ባዩሽ መስፍንን ይህን ትዳርህን ብትንትን አደርግልሃለሁ በማለት እልህ ውስጥ ገብታለች። እንዲሁም እርግብን እኔ እዚህ ቤት ያስገባውሽ ከርስሽን እንድትሞይ ሳይሆን ሀሳብና ቅዴን እንድታሳኪ ነው፣ አይታልሽ ግን ሴት አርጌ ነው የምገልሽ በማለት አስፈራርታታለች። እርግብ ደግሞ ከባዩሽ ትዕዛዝ ይልቅ የራሷን እቅድና የራሷን ዓላማ እንዴት አድርጌ ላሳካው በሚል ሚዛን ተጠምዳለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ኖላዊ ክፍል 69ን ይዤላችሁ መጥቻለሁ። እስከ ቪዲዮው ፍጻሜ ድረስ አብራችሁ ይቆዩ። የሀና መስቀል ሁሉንም እያመሳቸው ይገኛል። ኖላዊ ተምቹና አሴር አጎታቸውን ጨምሮ መስቀሉን በመፈለግ ወይንም ደግሞ መስቀሉን የቀየረችው ማለትም የሀናን ቤተሰቦች የኔ ቤተሰቦች ናቸው ብላ የወሰደችውን እርግብን በማጣራት ላይ ይገኛሉ። እርግብ ለብቻዋ ይህን ስራ እንዳልሰራችው ከኋላዋ ሌላ ሰው እንዳለ በማጣራት ላይ ናቸው። በዚህም የተነሳ ተምቹና ያሲር ከእሷ ጋር ቆመው ያሉትን በሙሉ በማጣራት ፎቶ በማንሳት መረጃዎችን እያሰባሰቡ ይገኛሉ። ተምቹም እንግዲህ ውብና ማራኪ ሆኖ ከአሜሪካ እንደመጣ በመሆን ወደ እርግብ ሱቅ ሄዶ ተዋውቋት ነበረ። እርግብም ከአሜሪካ ነው የመጣሁት ሲላት ልቧ ቅልጥ ብሎ ጥርሷ ፈገግ እያለ ስልኳንም ሳታቅማማ ነበረ የሰጠችው። ግን በደወለች ሰዓት የጠበቀችውን አላገኘችም። ማን ልበል ቢላትም ዘሪሁን አደለ ሆይ ብትለው ዘርሽ ይጥፋ በማለት ተምቹ ይመልስላታል። በዚህም የተነሳ እሱ ድጋሚ ደውሎ አረ አስደነገኩሽ በማለት ሊያስተባበል ቢሞክርም ዘርሽ ይጥፋ በማለት ነው ወይ እንደዚህ የምትቀልደው የማነህ በማለት ስልኩንም ጆሮ ላይ ትዘጋበታለች። በሰው ቤት እኔ ልሁን ባለቤት ያለችውን ባዩሽ ሀናን በነሰላም ቤት ባየቻት ጊዜ አንቺ ደግሞ ምነው ከዚህ ቤት ሬሳዬ ካልወጣ አልሽ? እዚህ ቤት ለምን ትመጫለሽ? ስራሽ ወጥ መቀቀል ነበረ። ያንንም ደግሞ ሜላት አስቆማሻለች። አሁን ምን ታደርጊያለሽ? ኧረ ማማ ግፍ አይናገሩ እትዬ በፍጹም እንደዚህ አይነት አይሚሮ የላትም፣ በፍጹም እንደዚህ አታስብምም አታደርግምም ብላ ለሜላት ሀና ብትከራከርም ባዩሽ ግን ጭራሽ ስለሜሉ አንቺ ልታስረጂ ነው ወይ በማለት ትመልስላታለች። ሜላትም ከዶክተሮቹ ጋር ተመካክራ ተመሳጥራ በአባትሽ ላይ ያደረገችውን ነገር ረስተሽ ነው። ሀናም አረ በኪዳነ ምሕረት በማለት ድንግጥ ብላ ከመቀመጫዋ በመነሳት ሰው እንዴት በጓደኛው ላይ እንደዚህ ክፋት ይሰራል ያስባል በማለት ትገረማለች። ባዩሽም ለአንቺ አስቤና ዝኔ ብነግርሽ ጭራሽ እኔን ጥፋተኛ ልታደርግኝ ትፈልጊያለሽ ብትላትም ሀና እትዬ የእውነት አድርገው ቢሆን አንድ እርስዎን የማምኖት ይመስሎታል በማለት ጥያቄዋን ታከታትላለች። ለምን አታምኝም ብላ ብትጠይቅም ለጓደኛው የማይታመን ለማንም አይታመንም፣ እኔ ደግሞ እትዬ ጠንቅቄ አወቃታለሁ። ስለዚህ እንኳን እኔ ምስኪኗ ላይ ማንም ላይ እንደዚህ አይነት ጥፋት አታጠፋም በማለት ሀና ትመልሳለች። በጊዜ ከዚህ ቤት ጥፊ ራስሽን አውጪ ስላልኩሽ እኔን ጥፋተኛ ታደርግኛለሽ ብላ ብትጠይቅም ባዩሽ ስለ ምክሮት አመሰግናለሁ፣ ለጓደኛ ታምኖ መገኘት ግን በጣም ትልቅ ነገር ነው በማለት ሀና ካጠገቧ ትሄዳለች። ባዩሽም ማነው ግን ይችል ስሯን አርቆ የቀበረው በማለት ጥያቄ ውስጥ ትገባለች። ሜላት ግን ጓደኛዬ ብላ የባጥ የቆጡን የልቧን ሁሉ የተደበቀ ሚስጥሯን ሁሉ እያወጣች ለባዩሽ ትናገራለች። ባዩሽም በሜላት ላይ ጥንስሷን እየጠነሰሰች ስለሆነ ለምታደርገው ስራ ሁሉ መረጃ ከቤቱ ከራሷ ከሜላት ትነግራታለች። ሜላትም በራሷ ላይ ወጥመድ እንደምታበጅላት ስለማታውቅ ይሄ ደግሞ ለባዩሽ እግር በእግር ሆኖላታል። ሜላትም ይኸውና ልጆቹ የቀደመ የሀና ፎቶ ላይ መስቀሉን አየነው በማለት እሪ እያሉ ነው እንደ አዲስ ተነስቶባቸዋል በማለት ስነግራት ግን ቆይ እውነት ቢሆንስ ስትል ትመልስላታለች።
እውነት ከሆነ ታዲያ ፎቶውን የት ጠፋ በማለት ስትጠይቃት እኔ ምን አውቄ ምንም ነገር ሳያዩ እኮ እንደዚህ ያወራሉ ብዬ አላስብም። ባዩሽም እዚህ ነገር ላይ ግን የሀና እጅ እንዳለበት በማለት የራሷን ጥፋት ወደ ሀና ለማሸጋገር ብትሞክርም ሜላት ግን አይ በፍጹም ሀና እጇ የለበትም በማለት ነጻ አውጥታታለች። ሰላም ወደ ሳሎን በመምጣት ሀና እቤት እንደሆነች ስታውቅ ሜሉ በቃ እኔ ማውራት አለኝ ልግባ በማለት ተነስታ ወደ ሀና ጋር ትገባለች። ሜላትም ሀና ቁጭ በይ በማለት አንቺ ጥሩና በሰዎች ላይ መጥፎ ነገር እንደማታደርጊ አውቃለሁ በማለት እትዬ ምን እያሉኝ ነው ብትልም እዚህ ቤት የዋልሽውን ውለታ በቃል ለመግለጽ አልችልም። እትዬ ምንድን ነው የሚሉት? እኔ ስራዬን የሰራሁት ብትልም ሜላት ግን ስራ አይደለም አንቺ የሰራሽው በጣም ትልቅ ስራ ሰርተሻል። በተለይ በምላሴ ላይ ጥሩ ነገርን ሰርተሽልኛል። እኔ ተመስገኝ ስለኝ ነው እንጂ ምንም የሰራሁት ነገር የለም ብትልም ሜላት ግን በመቀጠል አሁን የጠራሁሽ ለዚህ ነገር አይደለም፣ ነገር ግን ዋናው ነገር በአንቺ በልጆቼና በእኔ መሀል በጣም ትልቅ ሰፊ ነገር እየተፈጠረ ነው። ምላሴና ሰላምም እርግብ የኛ እህት አይደለችም እያሉ ነው፣ ሀና ናት እህታችን በማለት ላይ ናቸው ብላ ትነግራታለች። ይሄ ደግሞ እርግብ እህታቸው ሳትሆን ቀርታ ሳይሆን አንቺን ከእርግብ በላይ አብልጠው ስለሚወዱሽ ነው በማለት ትነግራታለች። ይህ ነገር ደግሞ በዚህ ተቀጠለ ቢቀር ይሻላል። ሀናም እኔ በእናንተ መሀል መግባት አልፈልግም፣ እሺ ትዬ ምን ላድርግ የማደርግልዎትን ንገሩኝ በማለት ትጠይቃለች። ሜላትም ስለተረዳሽኝ አመሰግናለሁ፣ የምትፈልጊውን ያክል ገንዘብ እኔ ሰጥሽና እባክሽን ከቤተሰቤ እራቂ በማለት ትጠይቃታለች። ሀናም አይትዬ በማለት እስካሁን የሰጡኝ ገንዘብ እኮ እንኳን ከዚህ ቤት ከሀገር ያስወጣኝ ነበረ ብላ ብትነግራትም ሜላት ግን ልጆቼ ጋር በጣም ስለተቀራረባችሁ ሊጎዳችሁ ይችላል፣ ግን አንቺ በሳል ልጅ ስለሆንሽ የሚከብድሽ አይመስለኝም ስትላት ሀናም ይገባኛል ችግሩ፣ እኔም እዚህ ቤት እግር ያበዛሁት ይቅርታ የተደራረግን መስሎኝ ነው በማለት ተመቀመጫ ተነስታ እና ይህንን ነገር የማደርገው እኔም ግራ ስለተገባው ነው ብላ ሜላትም ብትጠይቃት እረ ችግር የለውም እትዬ ለሁሉም ነገር አመሰግናለሁ ትላለች። ሜላትም ይህን ከተናገረች በኋላ ልክ ሀና ከክላሱ ስትወጣ ግን ለምንድን ነው የምታሳዝነኝ? ለምንድን ነው መፈራት? በቀጥታ ቤቴ አትምጪ ማለት እየቻልኩ ለምንድን ነው ግን እንደዚህ? የእውነት ስለምፈራት ነው ወይንስ ስለማዝንላት ነው ወይንስ ከአጠገቤ ስትርቅ ስለምትናፍቀኝ ነው? በማለት አምላኬ ሆይ እባክህን ይቅር በለኝ እያለች ወደ ፈጣሪዋ ትማጸናለች። ሜላትም ለመስፍኔ እባክህን ቤቱ ሰላም እንዲሆን ከፈለግ በቃ ስለ እነዚህ ልጆች ሁለተኛ አታንሳብኝ ብላው ስለነበረ ለልጆቹ ማለትም ለሰላምና ለምላሴ በቃ ይህን ነገር ተዉት፣ እኔ በራሴ ፍቃድ ተመራምሬ እውነቱን እደርስበታለሁ በማለት ሁለተኛ ነገሩን እንዳያነሱት ይነግራቸዋል። እነሱም እሺ በቃ በማለት ተቀብለዋል። በሌላ በኩል ሜላት ሀናን እንደዛ ስለተናገረቻት ሰላም ሄዳ አብረን እንሁን ወይንም ደግሞ ነገሩን ስላነሳችባት እማዬ ተናገረችሽ አይደለ በማለት በቃ ተይው ይህን ነገር ሁለተኛ እንዳታነሺ፣ እውነቱ አንድ ቀን ይወጣል፣ በቃ ምንም ነገር አታድርጊ በማለት ሀና ሰላምንም አስጠነቅቃታለች። ይህ ነገር እንግዲህ የእውነት ተደብቆ ይቀራል ወይንስ እውነቱ ይወጣል? የምናየው ነው የሚሆነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ።